ኪታቡ ተውሒድ ክፍል 17። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የኪታቡ ተውሒድ ደርስ ተከታታይ ተማሪዎች በሙሉ፣ ኢንሻአላህ እንግዲህ ዛሬ የማቀርብላችሁ ማጠቃለያ ትምህርታችንን ነው። በዚህ ሳምንት እንግዲህ አንድ ትልቅ ርዕስ አይተናል። እሱም እንግዲህ በሶስተኛው ምዕራፋችን ባቡል ኸውፊ ሚነ ሽርክ የሚለውን አይተናል። ባቡል ኸውፊ ሚነ ሽርክ የሚለው ፕሮግራማችን ተከታታይ ትምህርታችን የራሱ የሆነ ማጠቃለያ ያለው ማለት ነው። ወይም መሳኢሎች አሉ ሙሰኒፉ ያስቀመጧቸው ወደ 11 የሚጠጉ መሳኢሎች ወይም ቁልፍ ነጥቦች አሉ። ይህንን ምዕራፍ ተምረን ራሳችንን ልንጠይቅባቸው፣ ራሳችንን ምን ያክል ይህንን ምዕራፍ ተገንዝበነዋል ብለን ራሳችንን የምንፈትሽባቸው ጥያቄዎች ናቸው እነዚህ 11 መሳኢሎች። የምዕራፉ ማጠቃለያ ዋና ዋና ነጥቦች ናቸውና በዚህ ዙሪያ ላይ አንዳንድ ነጥቦችን ኢንሻአላህ ለማለት እፈልጋለሁ። قال المصنف رحمه الله تعالى: فيه مسائل. الأولى الخوف من الشرك. የመጀመሪያው መሳኢል እንግዲህ እንደምናየው الخوف من الشرك የሚል ነው። እሱም እንግዲህ ምን ማለት ነው? ሽርክን መፍራት፣ ከሽርክ መጠንቀቅ። ሽርክ እንግዲህ ያው እንደተማርነው እጅግ በጣም ትልቅ ወንጀል ነው። አላህ ሱብሓነሁ ወተዓላ እዚች ምድር ላይ ከተወነጀለበት ወንጀሎች ውስጥ ትልቁ ወንጀል ሽርክ ነው። ስለዚህ ይህንን መፍራት ተገቢ ነው። ነዓም፣ ሚን ሲፋት ልሙወሒዲን أنهم يخافون من الشرك، من صفات أولياء الله الصالحين أنهم يخافون من الشرك። ይህን ግንዛቤ ሁላችንም መያዝ አለብን። የአላህ ስብሓነሁ ወተዓላ ወልዮች፣ የአላህ ወዳጆች፣ የአላህ ደጋግ ባሪያዎች ሁሌም ሽርክን ይፈራሉ ማለት ነው። እንግዲህ የመጀመሪያው መሳኢል ይሄ ነው። እኛም ሽርክን ልንፈራ ይገባል ማለት ነው። ለምንድን ነው? ኢነላህ ላ የግፊሩ አን ዩሽረከ ቢህ ብሎ በቁርአኑ ታውጇል። አላህ ስብሓነሁ ወተዓላ በእሱ ላይ ያጋራን ሰው ፈጽሞ አይምረውም የሚለው ቁርአናዊ አያ ትልቅ ዛቻ ነው፣ ትልቅ ማስጠንቀቂያ ነውና ይሄንን መጠንቀቁ ተገቢ ነው ማለት ነው። ሌላው አታኒየቱ አነ ሪያእ ሚነ ሽርክ። ሌላው ሁለተኛው መሳኢል ምንድነው? ሪያእ ከሽርክ መሆኑን ተምረናል። ሪያእ የሽርክ ተግባር እንደሆነ ብዙዎቻችን የምንታለልበት ተግባር ነው። የዩልኝ የስሙልኝ ስራዎች ያሉን ሰዎች አለን። የተለያዩ ተግባራቶቻችን ሰደቃ ስንሰጥ ሰዎች እንዲያዩልን፣ ሶላታችን ሰዎች እንዲያዩልን፣ አጠቃላይ ዒባዳዎቻችን ውስጥ ይገባል ይሄ። እሳቸውም ነቢዩ ዓለይሂ ሰላቱ ወሰላምም እንግዲህ ከምፈራላችሁ ሁሉ በጣም ከባዱ የምፈራላችሁ አኽወፉ ማ አኻፉ ዐለይኩም አሽርኩል አስገር፣ ትንሹን ሽርክ ነው የምፈራላችሁ ሲሉ ፈሱኢለ ዐንሁ ፈቃለ አሪያእ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሪያእ ነው ብለው ምላሽ ሰጥተዋልና ትልቅ ጥንቃቄ የሚያስፈልገው ተግባር ነው ማለት ነው። الرياء من الشرك لأن النبي صلى الله عليه وسلم قال أخوف ما أخاف عليكم الشرك الأصغر ثم فسره بالرياء. ሪያእ ብለው ነቢዩ ዓለይሂ ሰላቱ ወሰላም ፍች ሰጥተውታል ማለት ነው። أنه من الشرك الأصغر። ሶስተኛውም እንደዚሁ أنه እሱ ማለት ነው። ማን ነው እሱ? ሪያእን ነው። ይሄ أنه ዶሚሯ የምትመለሰው ወደ ሪያእ ነው። من الشرك الأصغر ከትንሹ ሽርክ ውስጥ ይመደባል ነው። ይሄ ሪያእ የሚባለው ጉዳይ የዩልኝ ተግባር ማለት ነው።
ነገር ግን ዑለማዎች ምን ይላሉ? የሙናፊቆች ከሆነ የሙናፊቆች የሪያ ስራ እንዲያውም ሽርኩን አክበር ነው ይላሉ። ورياء الموحد شرك أصغر። ሙወሒድ ሁኖ ተውሂዱ የተስተካከለ ሰው ከሆነ ግን የሪያ ተግባሩ ትንሹ ሽርክ ውስጥ ይገባል ብለው ፈርቅ አስይዘዋል ማለት ነው። يعني من وحد الله وعبد الله ووقع في الرياء أحيانا هذا الرياء شرك أصغر። አላህን በብቸኝነት አንድ አድርጎ አላህን ብቻ የሚያመልክ ሰው አልፎ አልፎ ሪያ ላይ ሊወድቅ ይችላል። በዚህ ኒስባ ስናየው፣ በዚህ አይነት ሰው ስናየው ሽርኩን አስገር ይሆናል ማለት ነው። أما المنافق والعياذ بالله አላህ ይጠብቀን፣ فرياؤه شرك أكبر لأنه لا يعبد الله أبدا። ሙናፊቅ ግን አላህን በጭራሽ አይገዛም፣ ማስመሳይ ነው፣ ውሸታም ነው፣ ለአላህ እጅ አልሰጠም። ስለዚህ የሙናፊቅ ሪያ ደግሞ ትልቁ ሽርክ ውስጥ ይገባል ብለው ድምዳሜ ሰጥተዋል ማለት ነው። አራተኛው ቃለ ረሒመሁላህ አላህ ይዘንላቸው አላህ ይማራቸውና ታላቁ ሼኽ ሙሐመድ ኢብኑ አብዱል ወሃብ ምን ይላሉ? أنه أخوف ما أخاف منه على الصالحين ይላሉ። ይሄ أنه አሁንም ሪያእ ነው። أخوف ما يخاف منه ከሚፈራው ሁሉ የሚፈራው ደጋግ ሰዎች ላይ ይሄ ሪያእ ነው። أخوف ما يخاف على الموحدين الرياء لماذا؟ لأن الرياء خفي يا إخوة ሪያእ በጣም ድብቅ ነው። ويوافق شهوة العبد ويوافق شهوة العبد የሰውየው ስሜት ከሪያእ ጋር አብሮ ትስስር አለው ማለት ነው። ስለዚህ من شهوة العبد أنه يحب أن يمدحه الناس فإذا جاء هذا الرياء وتسلل خفيا إلى القلب وافق الشهوة فقد يقع الإنسان። በጣም ነቢዩ ዓለይሂ ሰላቱ ወሰላምን በሐዲሳቸው ነግረውናል። በጣም ከጩጯን ከትንሿ ጉንዳን ማለት ነው። የጉንዳን ዘር ናት ጩጯን የምትባለው እንግዲህ ትንሿ ከእሷ የእግር ኮቴ ድብቅ ነው ብለዋል። ሪያ እንግዲህ ያን ያክል ድብቅ በመሆኑ ነው እንግዲህ በተለይ ሳሊሖች ላይ አላህን የሚፈሩ ሰዎች ላይ የሚፈራ ተግባር ነው ይሄ ሪያ የሚባለው የሽርክ አይነት ማለት ነው። ولأنه قد يدخل في قلب الإنسان من غير شعور لخفائه እንዴት ብሎ እንደገባ አይታወቅም ማለት ነው። ልባችን ውስጥ ሰርጎ ነው የሚገባው። ይሄ ሪያ ማለት ሳሊሖች ላይ ደጋግ ሰዎች ላይ እጅግ ከባድ ነው ማለት ነው። በጣም أنه أخوف ما يخاف منه ከሚፈራው ሁሉ የሚፈራው منه ከዚህ ከሪያ ማለት ነው على الصالحين ከደጋግ ሰዎች ላይ የሚፈራ ተግባር ነው ማለት ነው። ሪያ እንዲሁ ዝም ብሎ ሌላውም አካል አይደለም ማለት ነው። በዋናነት በተለይ ደጋግ ሰዎች አላህን ፈሪ ሰዎችን በዚህ ተግባር ሊጠቁ እንደሚችሉ ሐዲሱም ላይ ያሳያል ማለት ነው። ሌላው አልኻሚሰቱ አምስተኛው ቁልፍ ነጥብ ቁርቡል ጀነቲ ወናር የጀነትንና የእሳት መቅረብን ያሳያል ሐዲሱ ማለት ነው። መን ለቂየ አላህ ላ ዩሽሪኩ ብሂ ሸይአን ደኸለል ጀነህ ወመን ለቂየሁ ዩሽሪኩ ብሂ ሸይአ ደኸለ ናር የሚለው ሐዲስ ሁለቱም ቅርብ መሆናቸውን ያሳያል ማለት ነው። እንደዚሁ በስድስተኛውም ስናይ الجمع بين قربهما في حديث واحد በጃቢር ሐዲስ እንግዲህ እንደምናየው ሁለቱም በአንድ ተቆራይተው ነው የቀረቡት። من لقي الله لا يشرك به شيئا دخل الجنة ومن لقيه يشرك به شيئا دخل النار ሲል ስለ እሳትም ስለ ጀነትም ጉዳይ በዚህ ሐዲስ በአንድ ጀምዕ ተደርጎ ተሰብስቦ የቀረበ መሆኑን ልንረዳ እንችላለን ማለት ነው። አሳቢዓቱ ሰባተኛው ቁልፍ ነጥብ ወይም መሳኢል أنه من لقيه لا يشرك به شيئا دخل الجنة ومن لقيه يشرك به شيئا دخل النار ولو كان من أعبد الناس። እንግዲህ أنه ነገሩ ማለት ነው ትኩረት ሊደረግበት የሚገባው ጉዳይ من لقيه አላህን የተገናኘ لا يشرك به شيئا ቅንጣት ታክል በሱ ላይ ሳያጋራ دخل الجنة ጀነት ገባ ወይም ጀነት ይገባል ማለት ነው። ومن لقيه እንዲሁም አሁንም አላህን የተገናኘ يشرك به በሱ ላይ አጋርቶ شيئا ቅንጣት ታክልም ቢሆን ማለት ነው። በጣም ትንሽ ነገር ሽርክ እንደው በጥቂቷም ቢሆን ብትገባበት ማለት ነው። شيئا እንግዲህ አስቡ፣ ምንም በቃ ቁጥር ውስጥ የማይገባ ነገር ነው። شيئا እንደው ትንሽ ነገር እንኳን ማለት ነው። دخل النار እሳት ይገባል። ولو كان ያ ሰው ቢሆን እንኳን من أعبد الناس አላህን ከሚገዙት ሁሉ በላጭ ቢሆን። من أعبد الناس ማለት እንግዲህ اسم تفضيل ነው። እንደ አላህን ከሚገዙት ሁሉ በጣም በቃ ልዩ የሆነው ማለት ነው። በጣም ዒባዳ ላይ ጠንካራ እንኳን ቢሆን ማለት ነው። ሽርክ ከገባበት ዋጋ ቢስ ነው ማለት ነው። ምክንያቱም ሽርክ ሁሉንም ነገር የሚያበላሽ ወንጀል ስለሆነ ማለት ነው። ولو كان من أعبد الناس ሲል እንግዲህ تؤخذ من العموم في قوله من لقي الله ስለሚል لأن من للعموم لكن إن كان شركه أكبر لم يدخل الجنة بعد لقوله تعالى إنه من يشرك بالله فقد حرم الله عليه الجنة ومأواه النار ብሏልና አላህ ማለት ነው። من يشرك بالله በአላህ ላይ ያጋራ فقد حرم الله عليه الجنة አላህ በእሱ ላይ ጀነትን እርም አድርጓል ማለት ነው። ومأواه መኖሪያው መዘውተሪያው النار እሳት ነች ብሏልና አላህ። ስለዚህ አላህን ቅንጣት ታክል እንኳ ሽርክ ሰርቶ የተገናኘ ሰው ያው መኖሪያው ጀሃነም ይሆናል ማለት ነው። وإن كان أصغر عذب بقدر ذنوبه ثم دخل الجنة። ሌላው ግን እንደው ትንሽ እንኳ ቢሆን ወንጀሉ ትንሽ እንኳ ቢሆን ማለት ነው። ሌላው ወንጀል በተውሂዱ ጠንካራ ሆኖ ሌላ መዕሲያ ካለበት በዚያችው በወንጀሉ ልክ ተቀጥቶ ጀነት ይገባል። የሽርክ ግን ትንሽ የለው። በቃ ሸይአ ብሎ አላህ አስምሮባታል። ይችን ነገር ጥንቃቄ መደረግ ይኖርበታል ማለት ነው። ስምንተኛው መሳኢል አታሚነቱ አልመስአለቱ ልዓዚመቱ ትልቅ ጥያቄ ማለት ነው። ትልቅ ነጥብ አልመስአለቱ ልዓዚመቱ ከባድ ከባድ የሆነች ዐዚም የሆነች መስአላ ነች ማለት ናት። ይቺ ስምንተኛዋ አልመስአለቱ ልዓዚመቱ ትልቋ ወሳኝ ነጥብ ማለት ነው። ያችም እንግዲህ ምንድን ነች? ሱአሉል ኸሊሊ ለሁ ኢብራሂም መጠየቃቸው ማለት ነው ለሳቸውና ወሊበኒሂ ለልጃቸው አላህን መጠየቃቸው ምን ብለው እንግዲህ ወጅኑብኒ ወበኒየ አን ነዕቡደ ለአስናም ብለው አላህን ጠይቀዋል። ቀደም ብለን በተማርነው ትምህርታችን መሰረት ማለት ነው። አላህ ሱብሓነሁ ወተዓላ እንዲጠብቃቸው ማለት ነው። ወጅኑብኒ ወበኒየ አን ነዕቡደ ለአስናም ብለው መጠየቃቸው ይሄ ትልቅ ጉዳይ ነው። ውቃየተ ዒባደት ልአስናሚ ውቃየተ እንዲጠብቃቸው ማለት ነው። ዒባደተ ለአስናሚ ጣዖታትን ማምለክን አላህ እሳቸውንና ልጆቻቸውን ዘሮቻቸውን ከዚህ ወንጀል እንዲጠብቃቸው አላህን መጠየቃቸው ይሄ ትልቅ ጥያቄ ነው ማለት ነው። ትልቅ መሳኢል ነው። تؤخذ من قوله تعالى واجنبني وبني أن نعبد الأصنام። التاسعة ዘጠነኛዋ መሳኢል اعتباره اعتباره ማለት ግንዛቤያቸው ማለት ነው። የመረዳት ችሎታቸው የማን የኢብራሂም ማለት ነው። ከላይ ከስምንተኛው መሳኢል ጋር የሚያያዝ ጉዳይ ነው። ይሄ ዘጠነኛው اعتباره ግንዛቤያቸው بحال الأكثر አብዛኛውን ሰው ሁኔታ ኢብራሂም የመገንዘባቸው ሁኔታ ማለት ነው። ቁርአንም ላይ ስለተገለጸ ማለት ነው። لقوله አላህ ስብሓነሁ ወተዓላ እንግዲህ በቁርአን ላይ ያስቀምጠውታል። ረቢ ጌታዬ ሆይ ይላሉ ኢብራሂም። የእሳቸውን ሒካ ያስቀምጦት ነው አላህ ቁርአን ውስጥ። ኢነሁነ እነርሱ እነማን እነዚያ ጣዖታቶች ማለት ነው። أضللن አጥመዋል፣ كثيرا من الناس ከሰው ብዙውን አጥምመዋልና ነው። ይህን ኢዕቲባር አድርገዋል ማለት ነው። ኢብራሂም ይህን ተረድተዋል፣ ተገንዝበዋል። ስለዚህ እሳቸውንና ልጆቻቸውን ከዚህ አስከፊ ወንጀል እንዲጠብቅላቸው አላህን የተማጸኑበት ምክንያት ይሄ ነው ማለት ነው። አልዓሽረቱ አስረኛ መሳኢል ማለት ነው። ተፍሲሩ ፍቹ ነው ወይም ትርጉሙ ላኢላሃ ኢለላህ የላኢላሃ ኢለላህ ትርጉም አለ ነው። በዚህ በተማርነው ትምህርት ላይ ከማ ዘከረሁ ልቡኻሪዩ ቡኻሪ እንደጠቀሱት ይላል። እንግዲህ በቡኻሪ ሐዲስ ላይ በግልጽ የተቀመጠ ጉዳይ እንዳለ ከዚህ በፊትም አሳልፈናልና ማለት ነው በትምህርታችን። ነዓም ወአነ ላኢላሃ ኢለላህ ለይሰት ኑጥቀን ቢልሊሳኒ ፈቀጥ። ላኢላሃ ኢለላህ ማለት እንግዲህ በመላስ ብቻ አይደለም፣ በል ቢልዐመል ቢተውሒድ ወሰላመት ሚነ ሽርክ፣ አላህን ጥርት አድርጎ በመገዛትና ራስን ከሽርክ በማጽዳትና በማራቅ ነው ላኢላሃ ኢለላህ ሊሟላ የሚችለው ማለት ነው። هذا مقتضى لا إله إلا الله ومعنى لا إله إلا الله። ላኢላሃ ኢለላህ እንግዲህ ማለት አንድ ሰው ላኢላሃ ኢለላህ በማለቱ ሊያሟላው የሚገባው ጉዳይ ይሄ ነው። ነፊይና ኢትባቱን ሚዛኑን ጠብቆ ሊሄድ ይገባዋል ማለት ነው። ቡኻሪም እንግዲህ በኪታባቸው ውስጥ በሰፊው ይሄን ሐሳብ እንደሄዱበት መረዳት ይቻላል ማለት ነው። የመጨረሻው መሳኢሉ እንግዲህ ፈዲለቱ መን ሰሊመ ሚነ ሽርክ፣ ከሽርክ የተጠበቀ ሰው ትሩፋትን በተመለከተም አይተናል። አላህን ቅንጣት ታክል በሱ ላይ የሽርክ ተግባር ሳይፈጽም በሱ ላይ ሳያጋራ የመጣ ሰው ከአላህ ጋር የተገናኘ ሰው ጀነት እንደሚገባ በግልጽ ተምረናል። በግልጽ በሐዲስ ተቀምጧል ማለት ነው። በእብነ መስዑድና በጃቢር ሐዲስ መሰረት እንዳየነው ከሽርክ የጸዳ ሰው ያው ትልቅ ሽልማት እንደተዘጋጀለት ያም ጀነት እንደሆነ አይተናል ማለት ነው። لأن من لقي الله لا يشرك به شيئا دخل الجنة ብለን ማለት ነው። فهذا يدل على فضيلته ይሄ የእሱን ትሩፋት የሰውየውን ትሩፋት ያሳያል ማለት ነው። እንግዲህ በአጠቃላይ 11ዶቹ መሳኢሎች ወይም ቁልፍ ነጥቦቻችን ይህን ይመስላሉ ማለት ነው። በደንብ አድርገን ክለሳውን መከለስና ያለፈውን ምዕራፍ በሚገባ መረዳት ያስፈልጋል ማለት ነው። የዛሬው ትምህርታችንን ይመስላል። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።